እንዴት ናችሁ የተወደዳችሁ? የማርከስ ራሽፎርድ ጉዳይ በማንቸስተር ዩናይትድ አሁን ወደ መጨረሻው እየተቃረብን ይመስላል። ምክንያቱም ከትላንት በስቲያ በማንቸስተር ደርቢ አሰልጣኝ ሩበን አሞሪም እሱንና አሌሃንድሮ ጋርናቾን ከስብስብ ውጪ ማድረጉ ትልቅ ምልክት ነው ብሎ ማለት ይቻላል። በእርግጥ አሰልጣኙ የዲሲፕሊን ጉዳይ አይደለም፣ ለእያንዳንዱ professional ጠባይ የምሰጠው ትኩረት፣ ተጫዋች እንዴት እንደሚመገብ፣ እንዴት እንደሚለብስ፣ ከቡድን ጓደኞቹ ጋር ያለው ተግባቦት፣ እነዚህን ሁሉ ዝርዝር ጉዳዮች አይቼ የተሻለ application ላላቸው ተጫዋቾች ነው እድል የምሰጠው። አሁን ሌላ ቀን አለ። በሚቀጥለው ጨዋታ ሊሰለፉ ይችላሉ። ከቡድኑ ስብስብ ውጪ እንደሆኑ ካወቁ በኋላ እሁድ ዕለት ልምምድ ሰርተን ነበር። በጨዋታው ዕለት ጠዋት ጨዋታው ላይ የማይሳተፉት ተጫዋቾች የተካተቱበት ልምምድ ነበር። እዛ ልምምድ ላይ ጥሩ ግብረ መልስ ወይም reaction አሳይተዋል። ስለዚህ ወደ ቡድኑ ሊመለሱ የሚችሉበት እድል አለ የሚል አስተያየት ሰጥቷል። አሌሃንድሮ ጋርናቾ 20 ዓመቱ ነው። ገና ባለፈው የውድድር ዘመን ነው በማንቸስተር ዩናይትድ ዋናው ቡድን ውስጥ መደበኛ የ squad ተጫዋች እና የመጀመሪያ አሰላለፍ ተጫዋች የሆነው። ከዛ በፊት በነበረው የውድድር ዘመን ነው በ2022/23 የውድድር ዘመን የዋናው ቡድን አባል የሆነው። ነገር ግን regular በሆነ፣ ወጥ በሆነ መንገድ የቡድኑ የመጀመሪያው ቡድን አካል የሆነው ባለፈው የውድድር ዘመን ነው። ስለዚህ እሱ ሌላ የመመለሻ እድል እንደሚኖረው ግልጽ ነው። አሁን እሱን በተመለከተ ያለው ጥያቄ የአሰልጣኝ አሞሪም ይሄኛው system ለንጹህ የክንፍ ተጫዋቾች የሚሆን አይደለም። ስለዚህ ለሱ የሚሆን ታክቲካዊ ቦታ አለ ወይ? ንጹህ የክንፍ ተጫዋቾች አይጠቀምም። ሁለት ወደ አጥቂው አጥብበው የሚጫወቱ 10 ቁጥሮችና ሁለት የመስመር አማካዮች ወይም wing back ኦች ነው ያሉት፣ የክንፍ ተጫዋቾች አይደለም ያሉት ይሄኛው system። ስለዚህ ለዚህኛው system የሚስማማ ሚና ይኖረዋል ወይ ወይስ ራሱ እንደገና readjust ማድረግ አለበት? እሱ እንዲህ አይነት ጥያቄ ነው። ያው የብዙ የ professional ጠባይ ጥያቄ እስካሁን ድረስ ልጅም ስለሆነ በዚህ እድሜው ምክንያት ገና ባለፈው ወር መሰለኝ 20 ዓመት የሆነው። ራሽፎርድን በተመለከተ ግን የረጅም ጊዜ ጥያቄ ነው። አሁን ከ10 ዓመት ሊሆነው ነው በማንቸስተር ዋናው ቡድን ውስጥ መጫወት ከጀመረበት ጊዜ ጀምሮ። በ2015 16 የውድድር ዘመን ነው አሰልጣኝ ሉዊ ቫን ሃል ይህንን ተጫዋች የመጀመሪያ አሰላለፍ ውስጥ ማካተት፣ የዋናው ቡድናቸው አባል ማድረግ የጀመሩት። ረጅም ጊዜ ቆይቷል። ነገር ግን አሁን ይህንን 8 9 season ካየን የረጅም ጊዜ የተጫዋቹን የማንቸስተር ዩናይትድ ቆይታ በማየት የሚተላለፍ ውሳኔ ነው። አሁን በአንድም season 10 ዓመት ሊሆነው ነው ለማንቸስተር ዩናይትድ ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ 20 የፕሪሚየር ሊግ ጎል አስቆጥሮ አያውቅም። በአንድ የውድድር ዘመን በ2022/23 የውድድር ዘመን 30 ጎል አስቆጥሯል በሁሉም ውድድሮች እና 8 assist ኦች። አስደናቂ season ነበር። በዛም season ቢሆን በሊግ ያስቆጠራቸው ጎሎች 17 ጎሎች ናቸው። አብዛኞቹ በ cup competitions በሚሏቸው ማንቸስተር ዩናይትድ እስከ ሊግ ካፕ ፍጻሜ ተጉዞ አሸንፏል። እስከ ኤፍኤ ካፕ ፍጻሜ ድረስ ተጉዞ ነበር። በዩሮፓ ሊግ እስከ ሩብ ፍጻሜ ተጉዞ ነበር። በእነዚህ ውድድሮች ነው የተቀሩትን 13 ጎሎች ያስቆጠረው። በፕሪሚየር ሊግ 17 ጎሎችን ያስቆጠረው። በ2019/20 የውድድር ዘመንም እንደዚሁ 17 ጎሎች አስቆጥሮ ነበር። ነገር ግን ተጫዋቹ በአጠቃላይ በማንቸስተር ዩናይትድ በሁለት season ኦች፣ ሌሎች ሁለት season ኦች ላይ ብቻ ነው 10 እና ከዛ በላይ ጎሎች ደግሞ ያስቆጠረው። በ2018 19 እና በ2020 2021 የውድድር ዘመን 10 እና 11 ጎሎች አስቆጥሯል። አሁን በፕሪሚየር ሊግ ካሉት ሌሎች የማጥቃት ተጫዋቾች፣ አጥቂዎች ብቻ ሳይሆን የማጥቃት ተጫዋቾች፣ የክንፍ ተጫዋች ስለሆነ 30 ጎል 25 ጎል ማስቆጠር አይጠበቅበትም አጥቂ አይደለም እንዳይባል መጀመሪያ ክርክሩን ነበር፣ አጥቂ ነው አጥቂ አይደለም የሚለው። እንዲያውም ቫንሃል አጥቂ አድርገው ነበር ይጠቀሙበት የነበረው። በኋላ ነው ጆዜ ሞሪኞ ወደ ክንፍ ተጫዋችነት shift ያደረጉት። ግን እንደዛም ሆኖ ለተጋጣሚ ቡድን ሳጥንና ጎል ተቃርቦ የሚጫወት ተጫዋች እንጂ ወደ ሳጥን እንዳይገባ የታገደ የክንፍ ተጫዋች አልነበረም። ሌሎች እንደ ሙሐመድ ሳላህ፣ እንደ ሰርጂዮ አጉዌሮ አይነት ተጫዋቾች በፕሪምየር ሊግ ነበሩ። ነገር ግን ይሄው ተጫዋች እንደነሱ ጎል እንኳ ባያስቆጥር በሁለት season ብቻ ነው maximum የጎሉ ቁጥር 17 የደረሰው። ከዛ ውጪ በሌሎች ሁለት season ኦች ብቻ double digit ጎል አስቆጥሯል ለማንቸስተር ዩናይትድ እየተጫወተ። አሁን በዚህኛው የውድድር ዘመን ደግሞ በ24 ጨዋታዎች ሰባት ጎል ነው ያስቆጠረው። እንግዲህ ባለፈው የውድድር ዘመን ደግሞ አዲስ 365 ሺህ ፓውንድ በሳምንት የሚያስገኝለትን ኮንትራት የ5 ዓመት ውል ከፈረመ በኋላ፣ በክለቡም ከፍተኛው ተከፋይ ከሆነ በኋላ ተጫዋቹ ስምንት ጎል ብቻ ነው ያስቆጠረው። በኋላ ከእንግሊዝ ብሔራዊ ቡድን ስብስብ ውጪም ሆኖ አሁን አዲሱ የማንቸስተር ዩናይትድ፣ አዲስ እንኳ አይሆኑም፣ አመት ሊሆናቸው ነው፣ ከፊል ባለ ድርሻ የስፖርታዊ ጉዳዮችም ውሳኔ ሰጪ ቢሊዮነሩ ጂም ራትክሊፍ እና እሳቸው ይዘዋቸው የመጡት ሰዎች፣ አዲሱ አሰልጣኝ ሩበን አሞሪም እነዚህን ቁጥሮች ያውቋቸዋል። በአጠቃላይ ግን የተጫዋቹን ስነ ምግባርም ያያሉ። መጀመሪያው tactical misfit ነው ወይ የሚለው መጠየቅ አለበት። ነገር ግን ለምሳሌ አሰልጣኝ ኤሪክ ቴንሃግ በ oversleeping ምክንያት፣ በመተኛት ምክንያት በ2000 23 የአዲስ ዓመት ዋዜማ ከወልቭስ ጋር በነበረው ጨዋታ ላይ አርፍዶ ስለነበር ከመጀመሪያ አሰላለፍ ውጭ አድርገውት ነበር። በጣም ድንቅ አቋም ላይ ይገኝ የነበረበት ነው። ከዛ ተቀይሮ ገብቶ በእርግጥ ጎል አስቆጥሯል። በባለፈው international break አሰልጣኝ አሞሪም ወደ ማንቸስተር ዩናይትድ በመጣበት ሰሞን ደግሞ፣ ያለፈው international break የ November international break ማለት ነው። እሱ ብቻውን አይደለም፣ ካሰሚሮም እንደዚሁ ግን ወደ ኒውዮርክ ተጉዞ ነበር። እንግዲህ አዲስ አሰልጣኝ መጥቷል። Impress የማድረግ ፍላጎት ይኖራል በተጫዋቾቹ በኩል። ነገር ግን ተጫዋቹ ረጅም ውቅያኖስ የሚያቋርጥ በረራ አድርጓል። የክለቡ አካዳሚ ተጫዋች ነው። ካሰሚሮ ወደ ፍሎሪዳ ነበር ሄደው፣ ራቅ ብሎ በሯል። እሱ እንዲያውም ግን ደግሞ እንደምታውቁት በእነዚህ ቅርብ ዓመታት ተደጋጋሚ የዲስፕሊን ጥፋቶች ይፈጽማል። አሁን ይሄኛውን አሰልጣኙ ክለቡ ነው ተጫዋቾቹ ወደ ፈለጉት እንዲበሩ የፈቀደላቸው፣ ስለዚህ ችግሩን ተጫዋቾቹ ላይ ብቻ አላላክከውም የሚል አስተያየት ነበር የሰጠው። የመጀመሪያ press conference ኡ ላይ ስለ ካሴሚሮ እና ስለ ራሽፎርድ ወደ ዩናይትድ ስቴትስ መሄድ እና 5 ቀን እዛ ማሳለፍ ተጠይቆ ነበር። ግን ባለፈውም የውድድር ዘመን እንደምታስታውሱት ወደ ቤልፋስት ተጉዞ ወደ ሰሜን አየርላንድ 2 ሌሊቶችን ፓርቲ ሲያደርግ አድሯል ተብሎ ማንቸስተር ዩናይትድ የ2 ሳምንት ደሞዙን ቀጥቶት ከዛ በማግስቱ ባለው ልምምድ ታምሜያለሁ ብሎ ቀርቶ ነበር። እንግዲህ አሁን እነዚህ ምልክቶች ከሜዳ ውስጥ performance ኡ ባሻገር አሁን የ culture shift ማምጣት ይፈልጋል። በማንቸስተር ዩናይትድ ውስጥ የባህል ለውጥ ማምጣት ይፈለጋል። ራሽፎርድ ደግሞ ለዚህ የሚሆን ዲስፕሊን ባለፉት ጥቂት ዓመታት እያሳየ አይደለም የሚል ስሜት አለ። ስለዚህ አሰልጣኝ አሞሪም ተጫዋቹን በ performance ካልሆነ ወይ በዲስፕሊን ካልሆነ ተጫዋቾቹን ከስብስብ ውጭ ያደረጋቸው፣ በተለይ ራሽፎርድን የሚመለከተው ረጅም ጊዜ ውይይት ሲደረግበት የቆየ ከፍተኛ ተከፋይ ስለሆነ፣ የማንቸስተር ዩናይትድ senior ተጫዋች ስለሆነ፣ እንደ ጋርናቾ ገና 20 ዓመቱ ብቻ ስላልሆነ፣ 27 ዓመቱ ነው አሁን ማርከስ ራሽፎርድ። የማንቸስተር ዩናይትድ ብርቅዬ የአካዳሚ ልጅ አይደለም። አሁን ተጫዋቹ perform እንዲያደርግ የሚጠበቅበት እድሜ ላይ ነው የሚገኘው። በዚህ ምክንያት እሱ ላይ ያለው scrutiny ወይም እሱ ላይ ያለው ትኩረት ከፍ ብሏል ከጋርናቾ ይልቅ። ጋርናቾን በተመለከተ ያን ያህል የከፋ የዲስፕሊን ጉዳይ እኔ ብዙ አልሰማም። ሜዳ ውስጥ ደጋፊዎችን በአንዳንድ ውሳኔዎቹ ሊያበሳጭ ይችላል እንጂ ከፍ ያለ የዲስፕሊን ችግር ያለበት አይመስለኝም። ነገር ግን አንድ የዘ ጋርዲያን ጋዜጠኛ አንድ ዘገባ ይዞ ወጥቷል። ከማንቸስተር ደርቢ በኋላ በነበረ አንድ ዘገባው ላይ እንዳለው ማንቸስተር ዩናይትድ ተጫዋቹን ለመሸጥ ወስኗል የሚል ዘገባን ይዞ ወጥቷል። እንዲህ አይነት ዘገባ ከዚህ በፊትም ቴሌግራፍ የሚባለው የእንግሊዝ ጋዜጣ ከ10 ቀን በፊት ይዞ ወጥቶ ነበር። ማንቸስተር ዩናይትድ ተጫዋቹን የሚገዛው ካገኘ መሸጥ ይፈልጋል የሚል። አሁን በተለይ ደግሞ ተጫዋቹን ከክለቡ ማስወጣት የሚፈልጉበት ምክንያት ጄሚ ጃክሰን የሚባል ጸሐፊ ነው፣ ለ cultural reboot ነው ይላል። ሰር ጂም ራትክሊፍ passenger ኦች አይፈልጉም፣ እዛው አካባቢ እንደዚሁ ትርጉም የሚሰጥ ጥቅም የሌላቸውን ተጫዋቾች ይዘው መቆየት አይፈልጉም። መጨከን ካለባቸው የአጭር ጊዜ ህመም እንኳ ቢኖረው፣ ተጫዋቹን ማጣት ኢኮኖሚያዊ ህመም ቢኖረው፣ ስፖርታዊ ጉዳትም ቢኖረው፣ ያንን የአጭር ጊዜ ህመም ችሎ ለረጅም ጊዜ ጥቅም ሲባል ተጫዋቹ መልቀቅ አለበት የሚል አቋም ላይ ደርሰዋል የሚል ዘገባን ነው እንግዲህ በታመነው ዘ ጋርዲያን ጋዜጣ ላይ ይኸው ዘጋቢ ይዞ የወጣው። በቅርብ ጊዜ ዳን አሽዎርዝ ከማንቸስተር ዩናይትድ ለቀዋል። ብዙ ተነግሮላቸው ከኒውካስል ጋር ፍርድ ቤት እንፋጠጣለን እስኪባባሉ ድረስ ብዙ የተነታረኩባቸው፣ ለሳቸው ዝውውርም ወደ ማንቸስተር ዩናይትድ እንዲመጡም እስከ 5 ሚሊዮን ፓውንድ የተከፈለባቸው ዳን አሽዎርዝ ከማንቸስተር ዩናይትድ ሲለቁ የ short term pain ነበረው፣ የአጭር ጊዜ ህመም ነበረው። ምክንያቱም ለሳቸው እንደገና ክፍያ መክፈል አለበት፣ payoff ያስፈልጋል። ግን ደግሞ ብዙ ተስፋ የተደረገበት structure አልሰራም ማለት ነው። ይሄ የሚያስተላልፈው መልእክት አለ ለሚዲያዎች። ነገር ግን ሁለቱ አካላት ራትክሊፍ እና እሳቸው መግባባት አልነበራቸውም። በአንዳንድ ቁልፍ ጉዳዮች አሰልጣኝ ማን ይሁን የሚለውን ጨምሮ መግባባት አልነበራቸውም። ስለዚህ ሰውየውን አሰናበቷቸው እና እንዲህ መጨከን ሲያስፈልግ መጨከን ይገባል ብለው ያስባሉ ሰር ጂም ራትክሊፍ። በ business successful የሆኑት ለዚህ ነው። የታወቀ የ petrochemical industry ባለቤት ናቸው። ኢኒዮስ የሳቸው ነው። የብሪታንያ ባለጠጋው ሰው እርሳቸው ናቸው። ስለዚህ ከእግር ኳስ ውጪ ባለ ሌላኛው ቢዝነሳቸው ስኬታማ የሆኑበት ምክንያት እንዲህ አይነት ruthlessness ስላላቸው ነው። ጨከን ብሎ መወሰን ስለሚችሉ ነው ይባላል። እነዛ ውሳኔዎች በአስተያየት ሰጪዎች popular ላይሆኑ ይችላሉ። ለምሳሌ 250 ሰራተኞችን መቀነስ፣ አሌክስ ፈርጉሰንን ካላቸው ሚና ማንሳት፣ የስቴዲየም የቲኬት ዋጋን መጨመር popular ውሳኔዎች አይደሉም። ነገር ግን ruthless ወይም ጨከን ብለው ውሳኔ መወሰን የሚችሉ ናቸው የሚያስብላቸው እንዲህ ያለው ነገር ነው። ይሄ አካሄዳቸው ራሽፎርድ ላይ ሳይደርስ አልቀረም ነው ነገሩ። ምክንያቱም ተጫዋቹ አሁን እንደው በግል ያለው performance ብቻ ሳይሆን ነገር ግን የ culture shift ማድረግ ያስፈልጋል። ልክ ከዚህ በፊት በአርሰናል ሜሱት ኦዚል ወይ ኦባሚያንግ ላይ እንደተደረገው ማለት ነው። የ culture shift ለማምጣት ልክ እንደ ራሽፎርድ ከፍተኛ ደሞዝ ይከፈላቸው የነበሩ፣ ልክ እንደ ራሽፎርድ አልፎ አልፎ የሚስተዋል የዲስፕሊን ችግር ነበረባቸው በሚል የተቆጠሩ senior ተጫዋቾች ሲለቁ ገንዘብ ተከፍሏቸው ነው የለቀቁት። ተሸጠው ገንዘብ ተገኝቶባቸው አይደለም የለቀቁት። ቢቻል አሁን ማንቸስተር ዩናይትድ የእሱን ደሞዝ መሸከም የሚችል፣ የእሱን የዝውውር ሂሳብ መሸፈን የሚችል ክለብ ቢገኝ ቢሸጠው ይመርጣል። ነገር ግን እንደዛ አይነት አማራጭ እንኳ ባይገኝ ለሱ pay off ገንዘብ ከፍሎ እንዲለቅ እና ውሉን እንዲያቋርጥ የማድረግን አማራጭ ጭምር ማንቸስተር ዩናይትድ ሊጠቀም ይችላል። አንድ ሻርሎት ዳንከር የሚባል የቴሌግራፍ ጸሐፊ ከማንቸስተር ደርቢ በፊት የራሽፎርድ እንደዚህ መቸገር መነሻው ምንድን ነው በሚል አንድ ሰፊ ዘገባ ይዞ ወጥቶ ነበር። እንግዲህ አሁን ሁሉም ተጫዋች በሙከራ ላይ ነው ያለው ማለት ይቻላል። በሩበን አሞሪም ፕሮጀክት ውስጥ የመዝለቅ እድል ይኖራቸው እንደሆነ ተጫዋቾች እየተፈተኑ ያሉበት ወቅት ነው። በታክቲካዊ ምክንያቶች፣ በ attitude፣ በምግባር ይህንን በመሳሰሉት ነገሮች በሙሉ በአሰልጣኝ አሞሪም እቅድ ውስጥ መዝለቅ ይገባቸው እንደሆነ ተጫዋቾች አሁን ለአሰልጣኙ ተገቢነታቸውን የሚያሳዩበት ጊዜ ነው። ስለዚህ ይሄ ራሽፎርድን ብቻ የሚመለከት አይደለም። ነገር ግን እሱን ብቻ በተመለከተ ግን ቅድም እንዳነሳሁት የቴሌግራፉ ጸሐፊ ሻርሎት ዳከር እንደሚለው ባለፈው በቪክቶሪያ ፕሌዘን ጨዋታ ላይ ያለፉት ሁለት ጨዋታዎች ለሱ ጥሩ ምልክት የተዉ አይደሉም ይላል። ለነገሩ የባለፈውንም የፕሪሚየር ሊግ የኖቲንገም ፎረስት ጨዋታ መጨመር ይቻላል። ባለፈው መጀመሪያ ተቀይሮ የወጣው ተጫዋች እርሱ ነው። ከቪክቶሪያ ፕሌዘን ጋር በነበረው ጨዋታ ዚርክዜ ከሱ ዘግይቶ ነው የወጣው። በእነሱ ፈንታ ተቀይሮ የገቡት ተጫዋቾች ራስሙስ ሆይሉንድ እና ሜሰን ማውንት በጨዋታው ላይ ልዩነት ፈጥረዋል ይላል እና ይሄ ደግሞ በተለይ ተቀይሮ ለወጣው ተጫዋች ጥሩ መልእክት አያስተላልፍም። እና አሁን ያለበት ሁኔታ ምንም እንኳ አሞሪም ኃላፊነቱን ከተረከበበት ጊዜ ጀምሮ በመጀመሪያዎቹ አምስት ጨዋታዎች ሶስት ጎሎችን ቢያስቆጥርም፣ የአሰልጣኝነትን የመጀመሪያ ጎል ያስቆጠረው እሱ ቢሆንም፣ ነገር ግን ከጎል ማስቆጠር ባሻገር የሚታዩ ሌሎች element ኦች አሉ። ለ system ኡ የሚስማማ ነው ወይ? አንደኛ 9 ቁጥር አይደለም፣ ንጹህ 9 ቁጥር አይደለም። ለምሳሌ እንደ ራስሙስ ሆይሉንድ ወይም እንደ ቪክቶር ዮኬሬሽ አይነት አጥቂ አይደለም፣ classic nine አይደለም። እዚህ ቦታ ላይ ለረጅም ጊዜ ተሞክሮ ያልሰራ experiment ነው። አሰልጣኝ ሞሪኞ በግልጽ ለአንዳንድ በመልሶ ማጥቃት ለመጫወት እቅድ በሚኖርበት ጊዜ ብቻ ሊሆን ይችላል እንጂ በዘላቂነት 9 ቁጥር ሆኖ መጫወት አይችልም ብለው ከማንቸስተር ዩናይትድ ከተሰናበቱ በኋላ በስካይ ስፖርትስ አንድ የጨዋታ ትንተናቸው ላይ ተናግረው ነበር። የአሞሪም አጫወት ደግሞ ሁልጊዜም በንጹህ 9 ቁጥር ብቻ አይደለም የተጫወቱት። በተለይ በ2022 የሀገሪቱ የሊግ ሻምፒዮን በነበሩበት ጊዜ እንደ ብሩኖ ፈርናንዴሽ አይነት የአጥቂ አማካይ ሀሰተኛ 9 ቁጥር ሆኖ ተጫውቶ ብዙ ጎል አስቆጥሮላቸው የፖርቱጋል ፕሪሚየር ሊግ ሻምፒዮን ሆኖ ያውቃል። ከዛ ውጪ ግን እንደ ዮኬሬሽ አይነት classic nine ተጠቅመው ነው ሻምፒዮን የሆኑት። ሁለቱንም አይነት አይደለም። እንደ ብሩኖ አይነት ሀሰተኛ 9 ቁጥር ሆኖ መጫወት የሚችል ተጫዋች አይደለም። እንደ ዮኬሬሽ አይነት ንጹህ 9 ቁጥር አይደለም። ቅድም እንዳነሳሁት ደግሞ ይሄኛው system ለንጹህ የክንፍ ተጫዋቾች የሚሆን ቦታ የለውም። Wing back ሆኖ የሚጫወት ከሆነ በተለይ በሚያሳየው የሰውነት ቋንቋ፣ ወደ ኋላ ተመልሶ ለመከላከል በሚያሳየው አነስተኛ ፍላጎት ምክንያት ልክ እንደ አማድ ለምሳሌ wing back ሆኖ ለመጫወት የሚችልም አይመስልም። አንደኛው ጥያቄ tactical misfit መሆኑ ነው። ግን እዚህ ላይ ነው እንግዲህ ከሜዳ ውጭ ያሉት ነገሮች የሚጠቀሱት። አሁን ጀምስ ዳከር የሚባለው ሌላ ጸሐፊ ስለሱ ሲጽፍ ምን ይላል? የእሱንም ነጥብ ለማየት ይሞክራል። በማንቸስተር ዩናይትድ ባለፈው 10 ዓመት ከሰር አሌክስ መልቀቅ በኋላ ያልተሳካላቸው በርካታ ወጣት ተጫዋቾች አሉ። ከእነሱ መካከል እንደ አንዱ ማየት ይገባ ይሆናል ይላል። አልተሳካለትም ለማለት እንኳ ያስቸግራል። ከ150 በላይ ጎል አስቆጥሯል ለማንቸስተር ዩናይትድ። So አልተሳካለትም ብሎ መደምደም በፍጹም ትክክል አይደለም። ዩናይትድ እንደዚህ አስቸጋሪ ወቅት እያሳለፈ በነበረበት ጊዜ ውስጥ ብቸኛው ያልተሳካለት ተጫዋች ግን አይደለም በሚለው ያስማማል። ሌሎች በርካታ ተጫዋቾች መጥተው ልምድ ያላቸው ተጫዋቾች፣ ሌላ ቦታ star የነበሩ አሌክሲስ ሳንቼዝ እና አንሄል ዲማሪያ አይነት star ተጫዋቾች ሊሆኑ ይችላሉ። ግን ደግሞ እንደ ሳንቾ አይነት ወጣት ተጫዋቾችን መጥተው በዩናይትድ አልተሳካላቸውም። ይህ አንድ የምንግባባበት fact ነው። ግን በራሽፎርድ በኩል የእሱ ሰዎች በተለያየ ሚና ሲጫወት ነው የቆየው። አንድ defined ቦታ አልነበረውም። ስለዚህ አሰልጣኝ ይመጣል። እሱን በተመለከተ ያለው አስተያየት አንደኛው አሰልጣኝ አጥቂ ሆኖ መጫወት ይችላል ብሎ ሊያምን ይችላል። አንደኛው አሰልጣኝ የግራ ክንፍ መሆን አለበት ብሎ ሊያምን ይችላል። አንደኛው አሰልጣኝ የቀኝ ክንፍ ተጫዋች ሆኖ መጫወት አለበት ብሎ ሊያምን ይችላል። አንደኛው የቡድኑ front two በሁለት አጥቂ ይጫወታለሁ፣ ስለዚህ ከሁለቱ አንዱ ይሆናል ብሎ ሊያምን ይችላል። አንደኛው lone center forward፣ ብቸኛው 9 ቁጥር ሆኖ መጫወት ይችላል ብሎ ሊያምን ይችላል እና በአመታት ውስጥ ማንቸስተር ዩናይትድ settled ባለመሆኑ ምክንያት የተዋሃደ፣ የተግባባ፣ Pattern ያለው ቡድን ሆኖ ባለመገንባቱ ምክንያት የዚያ ሰለባ ነኝ ብሎ ያምናል። እንዲያውም ቴሌግራፍ የእሱን የቅርብ ሰዎች አነጋገርኩ፣ ከነሱ ምንጭ ሰማሁ ብሎ እንደሚለው ለምሳሌ ሳላህ በሊቨርፑል ተመሳሳይ ጎሎች ያስቆጥራል፣ አንድ አይነት ጎሎች ያስቆጥራል። የሳላህ ጎሎች ካታሎግ ማዘጋጀት ይችላል፣ ያስቆጠራቸውን ተመሳሳይ ጎሎች። ማንቸስተር ዩናይትድ ውስጥ ግን ራሽፎርድ ተመሳሳይ ጎል አያስቆጥርም። ሳላህ ተመሳሳይ ጎል የሚያስቆጠርበት ምክንያት ሊቨርፑል የሚታወቅ የአጨዋወት pattern ስላለው እና እዛ ላይ ብዙ ስለሚሰራ፣ እያንዳንዱ movement ስለሚጠና ተጫዋቹ ለእኛ ስናየው ተመሳሳይ ጎል ያስቆጥራል። ማንቸስተር ዩናይትድ ውስጥ ግን እንደዛ አይደለም። ምክንያቱም ሁል ጊዜ ተጠንቶ ተሰርቶ ያለቀ establish የተደረገ pattern ስለሌለው ሁል ጊዜም ጎል ያስቆጥራል፣ ግን ሲያስቆጥር ተመሳሳይ ጎሎች አናይም፣ የተለያዩ ጎሎች ነው የሚያስቆጥረው። እና አንዱ ምክንያት ዩናይትድ በየጊዜው የተለያየ ሀሳብ ያላቸው አሰልጣኞችን ስለሚያመጣ ለእሱ አይነት ተጫዋች የተረጋጋ ቦታ የለውም እና ደግሞ የሚታወቅ ልክ በክሎፕ ሊቨርፑል ውስጥ፣ አሁንም በአርኔ ስሎት ሊቨርፑል ውስጥ እንደሚታየው አይነት ወጥ pattern የለም። በዚህ የተነሳ ወጥ ለመሆን፣ አንድ ቦታ ተረጋግቶ በየአመቱ produce ለማድረግ፣ ጥሩ performance ለማሳየት ተቸግሯል የሚል አስተያየት የሚሰጡ ሰዎች አሉ። ለምሳሌ ቫንሃል የበለጠ የ possession አሰልጣኝ ናቸው። Horizontal pass ይበዛዋል። ጆዜ ሞሪኞ ማጥቃታቸው በአብዛኛው በተናጠል ተጫዋቾች inspiration ላይ የሚመሰረትና በአብዛኛው የመልሶ ማጥቃት ነው። ከዛ ሶልሻ መጣ። ሶልሻም ሌላ የመልሶ ማጥቃት አሰልጣኝ ነው። ግን ከሱ መሰናበት በኋላ ራልፍ ራንግኒክ መጡ። የታወቁ የ gegenpressing ሰው ናቸው። የ counter pressing አሰልጣኝ ናቸው። ከዛ እንዲያው እንደታሰበው ባይሰራም ቴንሃግ ደግሞ እንደገና የኳስ ቁጥጥር አሰልጣኝ ናቸው። እነዚህ ሁሉ አሰልጣኞች የተለያየ input ነው ያላቸው። ነገር ግን በማንቸስተር ሲቲና በሊቨርፑል ያሉ ተጫዋቾች ለ8 ለ9 ዓመታት በተመሳሳይ አሰልጣኞች በወጥ ፍልስፍና ለመጫወት እድል ነበራቸው። ይሄ ጎድሎኛል የሚል እምነት አለው እና ደግሞ ለዩናይትድ ስኬት ማጣትም እንደ ሰበብ ይቀርባል። ተጫዋቹ ግን አንዳንድ በወጣትነቱ እናይበት የነበረው አንደኛው ችሎታ፣ ምባፔም ላይ አንዳንድ ጊዜ ማጣው የተጋጣሚ ቡድን ጀርባ ማጥቃት ነው፣ space ማጥቃት ነው። አሁን ይሄኛው አይነት ችግር ግን በራሱ በተጫዋቹ ላይ የሚስተዋል፣ የሰውነት ቋንቋ በራሱ በተጫዋቹ ላይ የሚስተዋል ነው። እኔ በቅርብ ጊዜ በሚደረጉ ጨዋታዎች ላይ ማንቸስተር ዩናይትድ ደጋፊዎች የክለቡ አካዳሚ ፍሬ ቢሆንም፣ የ Mancunian ቢሆንም፣ የከተማው ልጅ ቢሆንም ግን የተቃውሞ ድምጽ ከሚሰማባቸው ተጫዋቾች መካከል አንደኛው ነው። አሁን ባለፈው ከአርሰናል ጋር በነበረው ጨዋታ ተቀይሮ ገባ። ለአንደኛው የማዕዘን ምት መገኘት እንዲሁ ቸልተኛ የሆነ የማዕዘን ምት ለአርሰናል ሰጠ። አርሰናል በማዕዘን ምት ብዙ አደጋ ሊፈጥር እንደሚችል እየታወቀ ነገር ግን ተጫዋቹ እንደዚህ አይነት careless የሆነ የማዕዘን ምት እንዲሰጥ አደረገ። ጨዋታው ካለቀ በኋላ ሁሉም የማንቸስተር ዩናይትድ ተጫዋቾች ወደ ተጓዥ ደጋፊዎች ተጉዘው ለድጋፋችሁ እናመሰግናለን ብለው ነው የወጡት። ተጫዋቹ ግን በቀጥታ ወደ መልበሻ ክፍል ነው የገባው። በዚህ ደስተኞች አልነበሩም። ግን ደግሞ ባለፈው ከፕሌዘን ጋር በነበረው ጨዋታ ተቀይሮ ወጣ 55ኛው ደቂቃ ላይ። ከዚያ ጥቂት ወደዛ የተጓዙ የማንቸስተር ዩናይትድ ደጋፊዎችን ስለ ድጋፋቸው ደግሞ እናመሰግናለን ብሎ ምስጋናውን ሊገልጽ ሲወጣ ተጮኸበት። ወዲያው ተመልሶ ነው ወደ መልበሻ ክፍል የገባው። ስለዚህ ከደጋፊዎቹ ጋር ያለው ግንኙነት ተበላሽቷል፣ ጥሩ አይደለም። እንደው እንደ ክለቡ አካዳሚ ልጅ፣ one of our own የሚሏቸው እኮ የክለቡ አካዳሚ ያፈሯቸው ተጫዋቾች ለዋናው ቡድን ሲጫወቱ ከኛ መካከል አንዱ። ስለዚህ ከደጋፊዎቹም ጋር ያለው ግንኙነት ስለተበላሸ መልቀቁ ለሱም ለማንቸስተር ዩናይትድም ይበጃል የሚሉት ለዚህ ነው። ቅድም ታክቲካዊ፣ ቴክኒካዊ ነገሮችን ለማንሳት ሞከርኩ። በዛ system ውስጥ ይሆናሉ። የ lifestyle ጥያቄ ግን ይነሳበታል። ወደ ቤልፋስት፣ ወደ ኒውዮርክ ለመሄድ የመረጠበት ጊዜ፣ ፓርቲ ሁለት ምሽት ማድረጉ፣ አርፍዶ ወደ ጨዋታዎች መሄዱ፣ እንዲህ የመሳሰሉት ነገሮች እነዚህ ብዙ ጊዜ የተጠቀሱ ናቸው። አሁን ባለፉት 66 ጨዋታዎች ደግሞ 15 ጎል ብቻ ስለሆነ ያስቆጠረው፣ almost በየአራት ጨዋታው አንድ ጊዜ ብቻ ስለሆነ ጎል የሚያስቆጥረው፣ ተጫዋቹን ታግሶ ለማስታመምም እድል የሚሰጥ አይደለም። ደግሞ የሰውነት ቋንቋው careless የሆነ body language ወሳኝ ነገር ነው። አንዳንዴ ተፈጥሮ ነው። በእርግጥ ግን ሁልጊዜም እንደዚህ አልነበረም። ደግሞ ተፈጥሮ ነው እንዳይባል ማርከስ ራሽፎርድ። ነገር ግን አሁን ባለፈው በዩሮፓ ሊግ ጨዋታ 11 ጊዜ ነው ኳስ የተበላሸበት። በእርግጥ በዛው ጨዋታ ላይ ዚርክዜ 16 ጊዜ ኳስ ተበላሽቶበታል። ልክ ነው። ነገር ግን ይሄ የትጉ ሰው መልክ አይታይበትም። ለዚህ ነው ጋሪ ኔቪል ከጨዋታው በፊት በስካይ ስፖርት ሲናገር ከማንቸስተር ደርቢ squad ውጪ መሆኑን ደገፈና አሰልጣኙ ትክክል ነው ያደረጉት አለና ነገር ግን በማንቸስተር ዩናይትድ አንድሪያስ ካንቸልስኪስ ሆንክ ሪያን ጊግስ፣ ዴቪድ ቤካም ሆንክ ናኒ፣ የማንቸስተር ዩናይትድ የክንፍ ተጫዋች track back ማድረግ መሮጥ አለበት የሚል አስተያየት ሰጥቶ ነበር። ግን ስለ እሱ ሰሞኑን ሳነብ አንዳንድ ያስገረሙኝ ነገሮች አሉ። አንድ ብዙ አሰልጣኞችን ቸግሯቸዋል የሚባለው ነገር እሱን motivate ማድረግ ነው። አሁን አንዳንዶቹ የ tough love የሚባለው በብዙሀን መገናኛዎች ላይ ወጥተው ተጫዋቹን በስም ጠቅሰው ይህንን እንዲያደርግልኝ እፈልጋለሁ ብለው ተናግረው ተጫዋቹ ለዛ respond እንዲያደርጉ የሚፈልጉ አሰልጣኞች አሉ። ምናልባት ጆዜ ለዚህ ጥሩ ምሳሌ ሊሆኑ ይችላሉ። እንደ ሶልሻ አይነት ደግሞ በክለብ ውስጥ legend የሆነ፣ እሱ ደግሞ ልክ የ arms around የሚባል ተጫዋችን እጁን ትከሻው ላይ ጣል አድርጎ በፍቅር አይነት ነገር በመንከባከብ እንደዚህ አይነት መንገድ ለመቅረብ ይሞክራል። አሰልጣኝ ኤሪክ ቴን ሃግ disciplinarian ናቸው። በዲሲፕሊን ደግሞ እሳቸው እንደዛ ለማድረግ ይሞክራሉ። ስለዚህ አሰልጣኞች የተለያየ method ተከትለዋል፣ ግን motivate ማድረግ አልተቻለም ነው የሚሉት። አንድ የገረመኝ ነገር ግን ያው እንደምታውቁት በኮቪድ ጊዜ በነበረው በጎ ምግባር ለህጻናት ምገባ ያደረገውን እንቅስቃሴ የእንግሊዝ ፖለቲከኞችን ጭምር በፓርላማ ውስጥ ያነጋገረ እንቅስቃሴ አድርገው ከፍ ያለ credit ነበረው። እንዲያውም ጨክኖ ለመተቸት እስኪያስቸግር ድረስ። ግን አንድ ያስገረመኝና ቴሌግራፍ አነጋገርኩት ብሎ የጠቀሰው አንድ source በስም ያልገለጸው የብስለቱን ጉዳይ ያነሳል፣ የ maturity ውን ጉዳይ ያነሳል። የልደት ሰርተፊኬቱ 27 ዓመት ቢልም ግን በብዙዎቹ ነገሮች እንደ 18 ዓመት ልጅ ጠባይ ነው የሚያሳየው ይላሉ። ይሄ በጣም አስገራሚ ነገር ነው በእኔ አስተያየት። ልጅነት አለው። Serious እንዲሆን በሚፈልግባቸው ነገሮች ላይ serious አይደለም። አንዳንድ ጊዜ አሰልጣኞች ከሱ ጋር በቢሯቸው cordial የሆነ በመግባባት ላይ የተመሰረተ ውይይት ያደረጉ ከመሰላቸው በኋላ ያ ምክራቸው በማግስቱ በአንደኛው ጆሮ ገብቶ በሌላኛው ጆሮ ይወጣል። እንዲህ አይነት ችግር አለበት። አሰልጣኞች በቃ በጣም ጥሩ conversation፣ ጥሩ ውይይት አድርጌያለሁ ከሱ ጋር ይላሉ። ነገር ግን በማግስቱ ሌላ ሰው ይሆናል። እንዲህ አይነት ነገርም ያነሳሉ የብስለቱን ጉዳይ በተመለከተ። ስለዚህ ዝም ብሎ ሰርተፊኬቱ 27 ዓመት ቢልም የልደት ሰርተፊኬቱ፣ ነገር ግን እንደ 18 አይነት ልጅ ብዙ ጠባዮች አሉት። ስለዚህ በዙሪያው ያለው support ትክክል መሆን አለበት። እንደው እንደ ትልቅ ሰው ማየትም ትክክል አይደለም ይላሉ። አንዳንዶቹ ደግሞ እሱ ለመረዳትም ያስቸግራል ነው። እንዲያውም አንድ የተጠቀሙት ቃል impenetrable የሚል፣ impenetrable ማለት ዘልቀው ለመግባት እሱን በደንብ ማንነቱን ለማወቅ አስቸጋሪ ይሆናል። አንዳንድ ጊዜ በደንብ ለአሰልጣኞቹ ራሱን ክፍት አድርጎ ወይም ለሌሎች የክለቡ ሰዎች ችግር ካለ እንግዲህ ያንን discuss ለማድረግ የሚያስችል openness የለውም። እነዚህ ነገሮችን ያነሱና እንግዲህ በእነዚህ ሁሉ complicated ምክንያቶች የ scenery ለውጥ ማድረግ፣ የከባቢ ለውጥ ማድረግ ያስፈልጋል። አሁን ትልቁ ጥያቄ ለማን ይሸጣል ነው። ምክንያቱም ማንቸስተር ዩናይትድ በዝውውር ብዙ ገንዘብ ሊያገኝበት አይችልም። አሁን ምንም እንኳ የ homegrown ተጫዋች ቢሆንም፣ እንግሊዛውያን ተጫዋቾች ውድ ቢሆኑም፣ ነገር ግን አሁን ለእንግሊዝ ብሔራዊ ቡድን ከተጫወተ ረጅም ጊዜ ሆኖታል። ከዛ የካታር የዓለም ዋንጫ በኋላ ብዙ ተሳትፎ አልነበረውም። ጥሩ የዓለም ዋንጫ ነበር ያን ጊዜ፣ ግን ብዙ ተሳትፎ አልነበረውም። ያው እንደምታውቁት በቅርብ ጊዜ ከነበረው የአውሮፓ ዋንጫ ስብስብ ውጪ ሆኗል። ስለዚህ አሁን stock ኡ ከፍተኛ አይደለም። ደግሞ በ66 ጨዋታ 15 ጎል ጥሩ form ላይ ያለ ተጫዋች ቁጥሮች አይደሉም እነዚህ። በዚህ የተነሳ ፈላጊ ክለብ ካለ፣ በከፍተኛ የዝውውር ሂሳብ ካለ ነው፣ እሱም አጠራጣሪ ነው። በፊት በየክረምቱ ፓሪስ ሳን ዠርማን ሊወስደው ይፈልጋል ይባል ነበር። አሁን ፓሪስ ሳን ዠርማን እና የሉዊስ ኤንሪኬ ቡድን እኔ አይመስለኝም ወደ ፓሪስ የሚወስዱት። በተለይ አሰልጣኙ እንዲህ አይነት ቅድም ሰር ጂም ራትክሊፍ passenger አይፈልጉም እንደተባለው ኤንሪኬም passenger አይፈልግም። ስለዚህ ወደ ፔዤ የመሄድ እድሉ በጣም ጠባብ ይመስለኛል። ሊሆን የሚችለው እንግዲህ ወደ ሳውዲ ነው። ግን እዛ አውሮፓ ውስጥ ላሉ ክለቦች ግን የእሱ ደሞዝ ይወደዳል። እንግዲህ በሳምንት ከ300 ሺህ ፓውንድ በላይ የሚከፈለው ከፕሪምየር ሊግ ከፍተኛ ተከፋይ ተጫዋቾች መካከል አንደኛው ስለሆነ ያኔ እንግዲህ ወዴት ይሄዳል የሚለውን እናያለን። ለጊዜው ግን ለሁለቱም ወገኖች ለሱም የ scenery ለውጥ ማድረግ ያስፈልጋል፣ ለማንቸስተር ዩናይትድም ሌላ አይነት መንገድ መከተል የሚያስፈልግ ይመስላል። ረጅም ጊዜ የቆየ ተጫዋች ስለሆነ ነው። ለምሳሌ ጋርናቾን በሌላ አይን የምናየው በዛ የተነሳ ነው። በእርግጥ በማንቸስተር ዩናይትድ እንደ አማድ እና ሃሪ መጓየር አይነት በቃ ሊለቁ ጫፍ ደርሰዋል የተባሉ ተጫዋቾች ማንቸስተር ዩናይትድ የእግር ኳስ ሕይወታቸውን የቀየሩ ተጫዋቾች አሉ። በቀደም የማንቸስተር ደርቢ ላይ በጣም ጥሩ የተጫወቱ ተጫዋቾች። ስለዚህ ሌላ እድል የለው ማለት አይቻልም። አሰልጣኙ ሌላ እድል አለው ብሏል። ግን sample size ኡ ሰፊ ነው። በዚህ ጊዜ ውስጥ ካልሰራ በዚህኛው አሰልጣኝ ስር ይሰራል ብሎ ለመተማመን በጣም አስቸጋሪ ይመስላል። እንዴት ከዚህ በኋላ የተጫዋቹ የማንቸስተር ዩናይትድ ቆይታ evolve እንደሚያደርግ ለማየት ግን interesting ነው። ግን የሚቀጥሉት 6 ወራት በዩናይትድ ይቆይ እንደሆነ፣ እንግዲህ በጥር ተገፍቶ ካለቀቀ እስከ ክረምቱ ድረስ ይቆያል ተብሎ ቢታሰብ፣ ከዛ በኋላ ግን በማንቸስተር ዩናይትድ መቆየት ይገባው እንደሆነ ለማሳየት እድል ከፊቱ አለ። ለዚህ አይነት አሰልጣኙ ከቡድኑ ስብስብ ውጭ ላደረገበት ውሳኔ ምን አይነት ምላሽ ይሰጣል በልምምድ ሜዳ፣ በ performance፣ በምግባር የሚለውም ሌላ fascinate የሚያደርግ ነገር ነው። ከዚህ በፊት ስላልሰራ የአዲሱ አሰልጣኝ መንገድ ደግሞ ይሰራ ይሆን ወይ የሚለውን ማየት ያስፈልጋል። ከዚህ በፊት ራልፍ ራንግኒክ አንድ ጊዜ ከቡድናቸው ውጭ አድርገውት ለመልቀቅ አስቦ ነበር ይላሉ። ደግሞ ማንቸስተር ዩናይትድም አንዳንድ ዘገባዎች እንደሚያሳዩት ባለፈው ክረምትም የሚገዛው ክለብ ከተገኘ ለመሸጥ ፈቃደኛ ነበር ደግሞ ሲባል ነበር። ስለዚህ ዩናይትድ ተስፋ መቁረጥ ከጀመረ ቆይቷል። ተጫዋቹም ለመልቀቅ ሲያስብ የነበረባቸው ጊዜያት ነበሩ። ለሁለቱም መለያየት የሚጠቅምበት ጊዜ ይመስላል።